አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ። እስተግፋር ማለት ምን ማለት ነው? እስተግፋር ማለት አንድ ባሪያ ጌታውን አላህ ወንጀሎቹ እንዲምረው፣ ከተለያዩ ወጥመድ አላህ እንዲሰትረው፣ እንዲጠብቀው መጠየቅ ማለት ነው። ኃጢአታችንን ይቅር እንዲለንና በእሷ እንዳይዘን መለመን ማለት ነው። እስተግፋር ለሁሉም ወንጀሎች መድኃኒት ናት። ለሁሉም የስህተት ፋናዎችም ማጥፊያ መድኃኒት ናት። ወንጀሎቻችን እንዲማሩልን ከፈለግን፣ አጅሮቻችን እንዲጨምሩልን፣ አላህ ዘንድ ያለን ደረጃ ከፍ እንዲል ከፈለግን በእስተግፋር ላይ እንበርታ። እስተግፋር የሙስሊም መዝገብ ነጭ ለማድረግም ዋነኛው መንገድ ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ የትንሣኤ ቀን መዝገቡ እንድታስደስተው የፈለገ ሰው በእሷ ላይ እስተግፋር ማድረግን ያብዛ። አብደላህ ቢን ቢስር ረዲየላሁ አንሁ ባወሩት ሀዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ በትንሣኤ ቀን በመዝገቡ ላይ ብዙ እስተግፋር ያገኘ ሰው እንኳን ደስ አለው፣ ምንኛ ታደለ። እስተግፋር አላህ የመረጣቸው የነቢያችን መንገድና የተጥራሩት የረሱል ሰለላሁ ዐለይሂ ወሰለም መንገድ፣ በሱም ሰርተው ህዝቦቻቸውን ያዘዙበትን መንገድ ነው። ረሱል ሰለላሁ ዐለይሂ ወሰለም እስተግፋር ማድረግን እንድናበዛ ያነሳሱን ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይሉ ነበር፣ እናንተ ሰዎች ሆይ እስተግፋር ማድረግን አብዙ፣ ወደ አላህም ተመለሱ። እኔ በየቀኑ ከ100 ጊዜ በላይ እስተግፋር ተውበት አደርጋለሁ ብለዋል። አብደላህ ቢን ዑመር እንዲህ አሉ፣ እኛ ለነቢዩ ሰለላሁ ዐለይሂ ወሰለም በአንድ መስጂድ መቀመጫ ቦታ ብቻ ጌታዬ ሆይ ወንጀሌን ማረኝ፣ ለእኔም ተውበቴን ወደ አንተ መመለሴን ተቀበለኝ፣ አንተ ተውበትን ተቀባይ ነህና አዛኝ ጌታ ነህና ከ100 ጊዜ በላይ ሲሉ እንቆጥር ነበር ብለዋል።